بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، ዛሬ ኢንሻአላህ ራሴንና እናንተንም ለማስታወስ የምሞክረው የአንድ ታላቅ ሰሓቢይ ቂሳ ነው። ዓብዱላህ ኢብን ሑዛፋ አሳህሚይ ይባላሉ ረዲየላሁ ተዓላ ዐንሁ። ዓብዱላህ ኢብን ሑዛፋ አሳህሚይ ረዲየላሁ ተዓላ ዐንሁ ዑመር ኢብን አልኸጣብ ረዲየላሁ ተዓላ ዐንሁ እሱን በተመለከተ ሐቁን ዐላ ኩል ሙስሊም አን ዩቀቢለ ረእሰ ዓብደላህ ብን ሑዛፋ ወአና አብደኡ ቢዛሊክ፣ በእያንዳንዱ ሙስሊም ላይ ግድ ይሆናል የዓብዱላህን ግንባር መሳም፣ እኔም ደግሞ እጀምራለሁ ብለው ግንባሩን የሳሙት ሰሓቢይ ነው። ኸሊፋ በነበሩበት ጊዜ ማለት ነው። ዑመር ምንድነው ይሄንን ሰሓቢይ ለዚህ ደረጃ ያበቃቸው ያልን እንደሆነ ቂሳቸው ላይ እናገኘዋለን ኢንሻአላህ። በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበሩ ሁለት ትላልቅ መንግስታቶች ነበሩ። ሀያላን መንግስታት የሚባሉት ፋርስ እና ሮም ነው የሚባሉት። ሁለቱ ታላላቅ መንግስታቶች የፋርስ ንጉስ እንደዚሁም የሮም ንጉስ ትላልቅ የወቅቱ ሀያል መንግስታቶች ናቸው። አጋጣሚ ሆኖ ይሄ ሰሓቢይ ዓብዱላህ ኢብን ሑዛፋ አሳህሚይ ሁለቱም ጋር ሄደዋል። ሁለቱም ጋር ተገናኝተዋል። በተለያየ አጋጣሚ ነው። የመጀመሪያው አጋጣሚ ዓብዱላህ ከኪስራ ጋር መገናኘቱ ነው። የፋርስ ንጉስ ኪስራ ይባላል። ልክ የኢትዮጵያ ነገስታቶች ንጉስ እንደሚባሉት ማለት ነው። የግብፅ ነገስታቶች ፍርዖን ይባላሉ ማለት ነው። የፋርስ ንጉስ ኪስራ ነው የሚባለው እንዳልነው ነቢዩ ዓለይሂ ሰላቱ ወሰላም በዓብዱላህ ኢብኑ ሑዛፋን ረዲየላሁ ተዓላ አንሁ ለመላክ ፈልገው ወደየ ነገስታቶች በወቅቱ የነበሩ ነገስታቶች ነበሩ። ወደ እነሱ እምነትን ወይም እስልምናን እንዲቀበሉ ደብዳቤ የጻፉበት ሁኔታ ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ለተለያዩ ነገስታቶች በወቅቱ ለነበሩ ማለት ነው። ከነዚህም ውስጥ አንዱ ማን ነው? የዚህ የኪስራ ወይም ደግሞ የፉርስ ንጉስ ኪስራ የሚባለው ንጉስ ማለት ነው። ወደሱም ደብዳቤ የላኩበት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ለነዚህ ነገስታቶች ደብዳቤ መላክ ሲፈልጉ መጀመሪያ ባልደረቦቻቸውን ነው በመስጊዳቸው ውስጥ ሰብስበው ኹጥባ አድርገው የበኒ እስራኤሎች በዒሳ ዓለይሂ ሰላም ላይ እንደተለያዩት በእኔ ጉዳይ ላይ አደራችሁን እንዳትለያዩ የምላችሁን ፈጽሙ ብሎ ኹጥባ አደረጉ ማለት ነው። ከዛም ሁሉም ሰሓቦች ሪድዋኑላሂ ተዓላ ዓለይሂም አጅማዒን እኛ እርሱ ያዘዙንን እንፈጽማለን፣ ወደ ላኩን ቦታም እንሄዳለን ብለው ቃል ገቡ ማለት ነው ለነቢዩ ዓለይሂ ሰላቱ ወሰላም። የዛኔ ነው ነቢዩ ዓለይሂ ሰላቱ ወሰላም ስድስት ሰሓቦችን ከነዚህ ከፊታቸው ከተሰበሰቡ ሰሓቦች ውስጥ የመረጡት የእሳቸውን ደብዳቤ ለነዚህ ለነገስታት የሚያደርሱ ማለት ነው። ከነዛ ውስጥ ነው አንዱ እንግዲህ ዓብዱላህ ኢብኑ ሑዛፋ ረዲየላሁ ተዓላ ዐንሁ። የተላኩትም ወደ ኪስራ የፋርስ ንጉስ ዘንዳ ነው። መንገዱ ሩቅ ነው። ቋንቋ የፋርስ ቋንቋ ነው የሚናገሩት፣ አረብኛ አይደለም። እሳቸው ደግሞ አረብ ናቸው። ባልደረባም የላቸውም። መንገዱንም ከዚህ በፊት ሄደው አያውቁም። ስለዚህ በአላህ ላይ ተወክለው የነቢዩን ዓለይሂ ሰላቱ ወሰላም ደብዳቤ ይዘው ጉዞ ጀመሩ። አንድ የመንገዱ አደጋነት አለ። በወቅቱ ሽፍቶች መንገድ ላይ ሰዎችን ጠብቀው የሚዘርፉበት ሁኔታም ነው ያለው። ሁለት፣ እዛም ከደረሰ በኋላ ንጉሱ ያንን ደብዳቤ በአግባቡ ተቀብሎ አክብሮ ይሸኘዋል ወይስ ጦስ አለው ያንን ደብዳቤ ይዞ መሄድ? እሱም ሌላ ጣጣ ነው። ምክንያቱም እነዚህ የተላኩባቸው ነገስታቶች ከነቢዩ ዓለይሂ ሰላቱ ሰላም ጋር ውል ያላቸው አልነበሩ። የሐበሻው ንጉስ አስሐማ ወይም ነጋሺ ሲቀር ማለት ነው። ሌሎቹ ሁሉም አዲሶች ናቸው። ከነሱም ጋር ውል የላቸውም። ስለዚህ ወደዚህ ወደ አደጋ ወዳለበት ጉዞ ነው የሄዱት። እንግዲህ እዛ በሚደርስበት ጊዜ ደብዳቤ አለኝ አለ። የአንድ ሀያል መንግስት ንጉስ ነው። ቤተ መንግስት ውስጥ ነው የሚኖረው። ደብዳቤ አለኝና ለንጉሱ ላደርስ ነው ብሎ ለጠባቂዎች ይነግራል። ጠባቂዎችም መልእክቱን ለንጉሱ ያደርሳሉ። በወቅቱ በነበረው ፕሮቶኮል ወይም ስርዓት መሰረት ንጉሱ ቤተ መንግስቱ እንዲጸዳ፣ ሚኒስትሮቹ እንዲመጡ ያደርግና ቀጠሮ ተሰጥቶት በቀጠሮ መሰረት እንዲገባ ተፈቀደለት። ማን? ዓብዱላህ ኢብኑ ሑዛፋ። ይሄ አንድ ተራ አረብ ሰው ነው፣ ሙስሊም፣ ኢማን በልቡ ሙሉ የሆነ፣ በአላህ ስብሓንሁ ወተዓላ ያመነ፣ ማጎብደዱ ለአላህ ብቻ የሆነ፣ ለሌላ ለነቢዩ ዓለይሂ ሰላቱ ወሰላም ፍቅር ያለው፣ ሌላ ምንንም የማይፈራ፣ አለባበስም ፕሮቶኮልም እንደ ንጉሶቹ የሌለው፣ ሽርጥና ከላይ ግልድም ነው ያደረገው። እና በሚደርስበት ጊዜ ንጉሱ ተመልክቶ ናቀው። ይሄ ነው እንዴ ደብዳቤውን ያመጣው? ያም ሆኖ ግን ተቀደምና ለእገሌ ስጠው ተባለ ማለት ነው ደብዳቤውን። ምክንያቱም ደብዳቤ ሲመጣ የሚቀበሉና ለንጉሱ የሚያቀርቡ ሰዎች ነበሩ። ዓብዱላህ ረዲየላሁ ተዓላ ዐንሁ እኔ ነቢዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ እኔን የላኩኝ በእጅ ስጥ ነው ያሉኝ እንጂ ለሌላ ለማንም እንድስጥ አላዘዙኝም። ስለዚህ እኔ የምሰጠው ደብዳቤ ለእርሶ ነው ይላቸዋል። ገረማቸውና አምጣ አሉትና አቅርበው በእጅ ተቀበሉት። እንግዲህ ይሄም ያላቸውን የነበራቸውን ፕሮቶኮል የጣሰ ነበር። ከዛ በአረብ ሀገር ወይም ደግሞ የአረብ ሀገራቶች አሉ በሱ በኪስራ ስር ያሉ፣ እስከ የመን ድረስ ኪስራ በሱ ስር ነው ያለው፣ የመንን ጭምር ማለት ነው። እነዚህ ሒጃዝ የሚባለው መካ፣ መዲና፣ እነዚህ ሒጃዝ በወቅቱ ደረቅ መሬት ስለነበረ ሮምም ሆነ ፋርሶች አይፈልጉትም መሬቱን። ለም መሬቶቹ የአረብ ለም መሬቶቹ ኢራቅ በኩል ያለው በሮም ስር ነው ያለው። በዚህ በታችኛው በኩል ያለው ፋርስ ስር ነው ያለው። እርስ በርስ ደግሞ ፋርስና ሮም በድንበር የሚጋጩ ሁለት ሀያላን ነገስታቶች ናቸው። እና አረብ አስተርጓሚዎች ነበሩትና የአረብ አስተርጓሚ አምጥቶ አንብብ አለው ንጉሱ።
አሁን ሲነበብ እንግዲህ ደብዳቤው ምን ይላል? ቢስሚላህ ራህማን ራሂም፣ በአላህ ስም እጅግ በጣም ሩህሩህና እጅግ በጣም አዛኝ የሆነ ጌታ ማለት ነው። ሚን ሙሐመድን ረሱሊላሂ ኢላ ኪስራ ዐዚሚ ፋሪስ ሰላሙን ዐላ መን ኢተበዐ አልሁዳ። ከሙሐመድ የአላህ መልእክተኛ ለኪስራ ንጉስ፣ ለኪስራ የፋርስ ንጉስ ሰላም ትክክለኛ መንገድ ላይ በተከተሉት ላይ ይሁን የሚለውን የነቢዩን ዓለይሂ ሰላቱ ሰላም የመጀመሪያ አረፍተ ነገር ሲነበብላቸው ንጉሱ አበደ። ይሄ አሁን ደግሞ ሌላ ንቀት ነው። ለምንድን ነው ያበደው ንጉሱ? እንዴት ከኔ ስም በፊት የራሱን ስም ያስቀድማል? ከሙሐመድ የአላህ መልእክተኛ ወደ ኪስራ፣ ይሄ የኔ ባሪያ ሆኖ እንዴት ቢንቀኝ ነው የኔን ስም በሁለተኛ ደረጃ የሚያስቀምጠው ብሎ ተናዶ የደብዳቤውንም ይዘት ሳያይ እዛው ይቀዳደደዋል። ደብዳቤውን ይቀድዳል። አብዱላህንም አውጡልኝ ከዚህ አለ። አውጡልኝ ነገስ ነው። ወዲያው እያንከበከቡ አስወጡት፣ ከግቢ ውጭ ጣሉት ማለት ነው። ንጉሱ ንዴቱን የቀዘቀዘለት ጊዜ አብዱላህን አምጡልኝ አለ፣ መልሱልኝ ያንን መልእክተኛ አለ። አብዱላህ ደግሞ አላህ አትርፎታል፣ ድኗል፣ ከግቢ ወጥቷል። ደብዳቤውን ደግሞ በእጅ አድርሷል፣ የሆነውን ደግሞ አይቷል። ከዚህ በላይ መጠበቅ ነገር መፈለግ ነው አለና እግሬ አውጪኝ አመለጠ። ቢያፈላልጉት ቢያፈላልጉት የለም፣ ሰውየው የለም ተባለ። እንግዲያውስ አለ እሱን ካላገኛችሁት ለየመኑ እንደራሴ ባዛን ይባላል፣ ደብዳቤ ጻፈለትና ወደዚህ ሙሐመድ ወተባለው ሰውዬ አሁን ከሒጃዝ መልእክተኛ ነኝ ብሎ የወጣውን ሰውዬ ሁለት ጠንካራ ጠንካራ ወታደሮችህን ላክበትና ይዘውልኝ ይምጡ አለ። በቃ ተራ እንደዚህ እንደራሴ ያለው የመን ላይ ባዛን ይባላል። ለሱ እየገበረ ነው የሚኖረው። ስለዚህ ይሄ ደብዳቤ ሲደርስለት የየመኑ ንጉስ ባዛን ሁለት ጠንካራ ወታደሮቹን አስይዞ ወደ ሒጃዝ ይልካል። አምጡት። አሁን ሲመጡ በጣይፍ በኩል ነው የሚመጡት፣ በታች በኩል ነው እንግዲህ የሚመጡትና ጣይፍ ሲደርሱ ጉዳዩን ያጠያይቃሉ። አይ እሱማ ተሰዶ መዲና ነው እኮ ያለው ተባሉ። ከዛ ወደ መካም ሲገቡ ለቁረይሾች አበሰሯቸው ማለት ነው። አይዟችሁ ስለ ሙሐመድ ጣኢፍ ላይ ተነግሮናል። አሁን ከሱ የሚገላግላችሁ መጥቶላችኋል። የኪስራ የፋርስ ንጉስ በሱ ላይ ተናደዋል። ስለዚህ አምጡ ተብለናል። እኛ ይዘነው ልናቀርበው ነው። እምቢ ካለ ደግሞ ጦር ይልክበትና የመጨረሻው ነው፣ ካሁን በኋላ ተገላግላችኋል ብሎ ቁረይሾቹን አበስሮ ወደ መዲና ይመጣሉ። መዲና ሲመጡ የት አለ ሙሐመድ አሉ። አመላከቷቸው። መጡ ወደ ነቢዩ ዓለይሂ ሰላቱ ወሰላም። የየመኑ ንጉስ ባዛን የላከን፣ እሱ ደግሞ ከፋርስ ንጉስ ከኪስራ ደብዳቤ ደረሰው። ሁለት መልእክተኞችህን ወታደሮችህን ላክና አምጣልኝ ብለዋል። ይኸውና ደብዳቤው ከኛ ጋር እንድትሄድ ነው። እምቢ ካልክ ደግሞ ሌላ ነገር ይመጣል። ሰላምም ልፍጠር የምትል ከሆነ ደግሞ ልናነጋግርልህ እንችላለን ይሏቸዋል ነቢዩን ዓለይሂ ሰላቱ ወሰላም።
ነቢዩ ዓለይሂ ሰላቱ ወሰላም እንግዳውስ ነገ ተመለሱ፣ አሁን ከጉዞ ነው የመጣችሁት፣ ደክማችኋል፣ አርፋችሁ ነገ ተመለሱልኝ ይላቸዋል። መርሐባ ይሄዳሉ። በነጋታው ደግሞ ይመጣሉ። ተዘጋጀህ ለመሄድ ይሏቸዋል። ያ ኪስራ የምትሉት ትላንትና ማታ የገዛ ልጁ ምን አደረገው አሉ? ገሎታል። ትላንትና ማታ የገዛ ልጁ ገሎታል። ለንጉሳችሁ ደግሞ ባዛን ለተባለው ተመልሳችሁ ንገሩት፣ ስለም እስልምናን ከተቀበልክ አንተ ግዛት ስር ያሉትን እንድታስተዳድር አደርግሃለሁ፣ ባለህ ኃላፊነት ላይ ትቆያለህ። ይህንን ንገሩ። ስለምን እንደሚያወሩ ያውቃሉ ተባሉ ነቢዩ ዓለይሂ ሰላቱ ወሰላም። ምክንያቱም ያ ንጉስ ነው፣ የኪስራ የአንድ ኃያል መንግስት መሪ ነገኑ ተብሎ በነጋታው ተገለዋል ማለት ይሄ ከባድ ነው። አዎ አውቃለሁ። ጦስ እንዳለው ውስጥ ታውቃለህ? አሁን ያልከው አውቃለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንግዳውስ እኛ መልእክት እናደርሳለን አሉ። ሂዱና ለባዛን ለየመኑ ንጉስ ተናገሩ፣ ይሄ ነው የሆነው ብሎ ነገሯቸው። ባዛን ምንድን ነው ያለው? በእርግጥ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ተገሎ ከሆነ በእርግጥ ይሄ ሰው ነቢይ ነው አለ። ካልሆነ ደግሞ ከሱ ጋር ሂሳብ ይኖረኛል ብሎ ጠበቀ ማለት ነው። ከትንሽ ጊዜ በኋላ ደብዳቤ ደረሰ። ከየት? ከኪስራ። አሁን ልጁ ኪስራ ነው። ደብዳቤ ደረሰው። ለማን ነው የሚደርሰው? ለባዛን ነው የሚደርሰው። ይሄ ደብዳቤ እንደደረሰ አባቴን መግደሌን አበስርሃለሁ፣ እነግርሃለሁ። የገደልኩበትም ምክንያት ለራሳችን ጉዳይ ነው። አባታችን በደል አብዝቷል። ብዙ በደሎች ነበሩት። ከሰዎች ቅሬታዎች በብዛት ይነሳሉ። ስለዚህ አንስቼዋለሁ። አንተም ታማኝነትህን ግለጽ፣ ሎያል ሁን ብሎ ደብዳቤ ይጽፍለታል ማለት ነው። ከዚህ በፊት እንግዲህ አብዱላህ ደብዳቤውን አድርሶ ወደ መዲና ሲመለስ ለነቢዩ ዓለይሂ ሰላቱ ሰላም ነግሯቸዋል። ያደረገውን ደብዳቤውን ቀዶታል፣ እንደዚህ ይሆናል ብሎ ሲሉ አብዱላህ ለነቢዩ ዓለይሂ ሰላቱ ሰላም ምንድን ነው ያሉት? ነቢዩ ዓለይሂ ሰላቱ ሰላም አላህ ንጉስናውን ወይም ስልጣኑን ይቅደድበት ነው ያሉት። ያንኑ ነው የሆነው፣ ያንኑ ነው የሆነውና ባዛን ይሄንን የሰማ ጊዜ ምንድን ነው ያለው? አሽሃዱ አን ላ ኢላሃ ኢለላህ ወአና ሙሐመደን ረሱሉላህ፣ እስልምናን ተቀበለ ማለት ነው። ይሄ አብዱላህ ከኪስራ ጋር የነበረው አንደኛው ታሪክ ነው። ደብዳቤውንም አደረሰ፣ አመለጠም። የነቢዩም ዓለይሂ ሰላቱ ሰላም ዱዓ ደረሰበት፣ ተገደለ። ከኪስራ ፋንታ የሱ ተከታይ የሆነው ባዛን የየመኑ ንጉስ እስልምናን ተቀበለ። ይሄ ሁላ በዛች በአብዱላህ ደብዳቤ ምክንያት የመጣች ነች። ከፋርሱ ወይም ደግሞ ከሮም ንጉስ ጋር ደግሞ ያለው ታሪክ በ19ኛው ዓመተ ሂጅራ ላይ ዑመር ብን አልኸጣብ ረዲየላሁ ተዓላ አንሁ ኸሊፋ በነበሩበት ጊዜ ነው። ጦር ከሮም ጋር ገጥመው ነበረ። ቀይሰር የሮም ንጉሶች ቀይሰር ነው የሚባሉት እና ቀይሰር የሙስሊሞቹን በጀግንነት መዋጋት እስከ መጨረሻ ድረስ መፋላም፣ በጦርነት ላይ ያላቸው ጽናት በጣም ይገርመው ነበረ። በጣም ይገርመው ነበር እና ምን አለ፣ እንዳው አደራችሁን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረባ የሆኑትን ሰዎች በጦርነት ውስጥ ያገኛችሁ እንደሆነ እስከነ ነፍሳቸው እፈልጋለሁ፣ አትግደሉብኝ፣ ይዛችሁ ማርካችሁ አምጡልኝ። ጦሩ ውስጥ ሁሉም ሰዓቢ አይደለም። በተለይ 19ኛው ዓመተ ሂጅራ ላይ ብዙ ወደኋላ የቆየ ስለሆነ ብዙ ሰሓቦች አይደሉም፣ ሰሓቦች ጥቂት ናቸው። እና ሰሓቦቹን ባልደረቦቹን ያገኛችሁ እንደሆነ እባካችሁ እንደው ይዛችሁልኝ ኑ ብሎ ይላል ማለት ነው። ታዲያ በአንድ ጦርነት ላይ ማን ይማረካሉ? አብዱላህ ኢብን ሑዛፋ ረዲየላሁ ተዓላ አንሁ በእነዚህ ወታደሮች ይማረካል፣ ይወሰዳል ወደ ሮም፣ ንጉሱ ፊት ይቀርባል። ንጉሱ ፊት በሚቀርብበት ጊዜ አየው ንጉሱ። ይሄ እንግዲህ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትላልቅ ባልደረቦች ውስጥ አንዱ ነው ተብሎ ተነገራቸው። ምን አለው? ተመለከተውና እንደዚህ ክርስትና ተነስ፣ ተቀበል እስልምና ክርስትናን፣ በነፃ አሰናብትሃለሁ፣ በነፃ ይለዋል። ምን ይላል አብዱላህ ረዲየላሁ ተዓላ ዐንሁ? 1000 ጊዜ ብሞት ሞትን እመርጣለሁ። አንድ ነፍስ አይደለችም። 1000 ጊዜ ብሞት እመርጣለሁ ሃይማኖቴን ከምቀይር ይለዋል። ጽናቱን ያየ ጊዜ አሁን ምን ይለዋል? አንተ ጠንካራ ሰው ነህ፣ አስተሳሰብህም የበሰለ ሰው ነህ። ክርስትናን ከተቀበልክ ግማሽ ስልጣኔን እሰጥሃለሁ፣ እኩል እንካፈላለን ስልጣንን ብሎ ይለዋል። በአንድ ጊዜ ማለት። አብዱላህ ይመለከቱና ሳቅ አሉና ምን አሉ? ወላሂ አሉ፣ ግማሽ አይደለም ጠቅላላ አንተ የምትገዛውን ብትሰጠኝ፣ አረቦች ግዛት ስር ያለውንም ብትሰጠኝ ከዚህ ከሙሐመድ ሰለላሁ ዐለይሂ ወሰለም ካመጡት እምነት ፍንክች አልልም አሉ። እንግዳውስ እገልሃለሁ አሉ። እምቢ ካልክ ያው ትሞታለህ፣ ግደለኝ፣ እጅህ ላይ ነው ያለሁት፣ ተማሪክ ያለው መግደል ትችላለህ። ቁርጠኝነቱን ተመለከተና ሊያስፈራራው ስቀሉት አለ። እንደ መስቀል አድርጎ ሰቀሉትና እነዚህ ቀስት የሚወረውሩ ሰዎችን አትምቱት፣ ግን አቅርባችሁ እጁ ጋር አጠገብ ወርውሩበታል። ሲመታ እጁ ላይ ክርስትና ትነሳለህ ይለዋል። በፍጹም። አሁንም ወርውርና እግሩ አጠገብ ይለዋል። ወርውሮ እግሩ አጠገብ ይወጋል። ሊያስፈራሩት ነው። ትሞታለህ፣ ትቀይራለህ ሃይማኖትን? አልቀይርም። ጽናቱን ሲያይ በርሜል አምጡልኛልና በርሜሉ ላይ ዘይት ሙሉ አለ። ዘይት ተሞላ በበርሜል ውስጥ አፍሉታል። ይሄንን ዘይት ፈላ። ከዛ ከአንድ ከሙስሊሞቹ እስረኛ አንዱን አምጡታልና ወስዶ ከተቱት። ይህንን ሙስሊም እስረኛ አጥንት ሆነ በአንድ ጊዜ፣ ያው ስጋው ወጥቶ ማለት ነው። እንግዲህ ተራህ ነው፣ እድል ሰጥሃለው፣ ቀይር ሃይማኖትህን ይለዋል። አልቀይርም አለ። ክተቱት አለ። አሁን ይዘው ወደ በርሜሉ እየጎተቱት በርሜላው ጋር ሲደርስ እንባ ፈሰሰው። አብዱላህ ረዲየላሁ ተዓላ ዐንሁ እንባ ያዩበት እነዚህ ወታደሮች ጥንካሬውን ስለሚያውቁ ሐሳቡን ሊቀይር ይችላል ብሎ ወደ ንጉሱ ወሰዱት።
አለቀሰ አሉት። አለቀስክ እንዴ? አዎ አለቀስኩ። በቃ ምንም ችግር የለም ቀይር ሃይማኖትን እንተዋለን። አይ እኔ ያለቀስኩት ሞትን ፈርቼ አይደለም። እንደው አንድ ጊዜ ባልደረባዬ እንደዛ ገብቶ ሲሞት አሳዝኖኝ እኔም ለካ አንድ ነፍስ ነው ያለችኝ፣ በቃ እንዲህ ከገባሁ ትሄዳለች፣ ምን አለ በፀጉሬ ልክ ነፍስ በኖረኝና ለአላህ ብዬ እንዲህ በሞትኩኝ፣ እሷን እቺ አሳሰችኝ። አንድ ሩህ ብቻ ለአላህ አንድ ጊዜ ብቻ እንደዚህ መሆኔ ነው እንጂ በፀጉሬ ልክ ሩህ በኖረኝና እንዲህ በተሰቃየሁ እሱ ነው ያስለቀሰኝ ብሎ ለንጉሱ ይለዋል። ይሄ ደግሞ በጣም ከበደው ንጉሱ፣ ምን ያህል እምነቱ ላይ ጠንካራ እንደሆነ የነቢዩ ዓለይሂ ሰላቱ ወሰላም ባልደረባ አብዱላህ። እለቅሃለሁ ግንባሬን ሳመኝ አለው። በቃ መጨረሻ ላይ የሆነ ነገር ማግኘት ፈለገ ንጉሱ። ይሄ ከዚህ ሰው ጋር አንድ ነገር ማግኘት ፈለገ። እለቅሃለሁ ግንባሬን ሳመኝ አለው። አይ ለራሴ ብዬ ግንባር አልስምህም፣ ሁሉንም የሙስሊሞች እስረኛ የምትለቅልኝ ከሆነ እስምሃለሁ አለው። እለቅልሃለሁ አለው። በዛ መሰረት የንጉሱን ግንባር ሳመ አብዱላህ። ለራሴ አልስምህም፣ ሁሉንም የምትለቅልኝ ከሆነ ግን እስምሃለሁ አለ። እለቅልሃለሁ አለ። በቃ ንጉሱ እልህ ያዘው፣ እንዴት የኔ ያልኩት ነገር አይሟላም ብሎ ለቅልሃለሁ አለ። ለቀቀለት፣ ግንባሩንም ሳመ። እነዛን ሰሓቦች ይዞ መጣ አብዱላህ ረዲየላሁ ተዓላ ዐንሁ። መዲና ሲመጣ ቂሳውን የሰማ ጊዜ ሰሓቦቹን ሰብስቦ ዑመር ብን አልኸጣብ ሐቁን አሉ። ቅድም ያልኳትን ግድ ይላል በእያንዳንዱ ሙስሊም ላይ የዓብዱላህን ግንባር መሳም እኔ እጀምራለሁ ብለው ተነስተው የዓብዱላህን ኢብኑ ሑዛፋ አሰህሚ ግንባር ሳሙ ረዲየላሁ ተዓላ ዐንሁ ወአን አስሓቢ ሙሐመድን ሰለላሁ ዐለይሂ ወሰለም። ከዚህ ቂሳ እንግዲህ የምንማረው እነዚህ ሰሓቦች፣ ይሄ ሰሓቢ በተለይ አጋጣሚው ሁለት ሀያላን መንግስታት ነገስታት ፊት ለፊት የቆመ ነው። በሁለቱም ቦታ ላይ አንገቱን አልደፋም። አንገቱን ቀና አድርጎ ነው የወጣው። አላህ ስብሓነሁ ወተዓላ ነጃ ያወጣው። አላህን የያዘ ሰው ምንም እንደማይሆን ደብዳቤ እንኳን ለንጉሱ አድርስ ያሉት ነቢዩ ዓለይሂ ሰላቱ ወሰላም ከጎን ያለው ሰውዬ ተቀብሎ ለማድረስ አልሰጥም፣ አማና በእጅ ስጥ ነው የተባልኩት። በእጅ ለመድረሱ እርግጠኛ ሆኖ ለመመለስ ነው። ሶስተኛ ከመዲና ገና ሲነሱ አንተ ተነስና ሂድ ሲባሉ ልጆች አሉት፣ ሚስት አለው። የሚሄድበት ቦታ አይታወቅም። ሊመለስ ይችላል፣ ላይመለስ ይችላል። ምክንያቱም የተሰጠው ደብዳቤ የዛን ሀገር ንጉስ ሃይማኖትህን ቀይር ነው። ካለህበት ኑሮ የተለየ አይነት ኑሮ ውስጥ ግባ ነው። ባይ ማን ነው? ሙሐመድ ሰለላሁ ዐለይሂ ወሰለም። አንድ እነሱ የናቁት ምድር ላይ ያለ ነቢይ፣ ማንም የማያውቀው ተባይ ማን ነው የተባለው? ኪስራ የፋርስ ንጉስ። ይሄ ደብዳቤ ጦስ አለው። ይህንን ደብዳቤ ይዞ ሂድ በሚባልበት ጊዜ ምክንያት ለማቅረብ አልፈለገም። ህይወታቸውን ለ risk ሰጥተው ነው የሚሄዱት። ወደ ሮሙም ቀይሰር የተባለውም ንጉስ በሚሄድበት ጊዜ ሞትን አልፈራም። መጨረሻ እድል ተሰጠው። እንደውም ግንባሬን ሳምና ሂድ በቃ አለው። ለራሴ ብዬ አልስመውም አለ። ክብሬን ጠብቄ እሞታለሁ። ስሞ መሄድ ሸሪዓው አይከለክለውም። ነገር ግን ግንባሩን ስሜ ሌላውን ማዳን ከቻልኩኝ ግን እስማለሁ አለ። ሌላውን ማዳን ከቻልኩኝ፣ ሌላውን ለማዳን ነው የሳመው። ከእነዚህ ሰሓቦች ለሌላም ቤዛ መሆንን እንማራለን። እነዚህ ናቸው እንግዲህ የኛ መሪዎች። ዛሬ ላይ ያለው ሙስሊም እንኳን ሌላውን ሙስሊም ካለበት ጭንቀት ሊገላግል ሙስሊሙን እርስ በርስ በማረድ ጀነት የሚፈልግ ሰው ነው። ተንበርከክ ብሎ ሙስሊሙን ገሎ አላሁ አክበር የሚል ነው። መግደል ያልቻለው ደግሞ ቁጭ ብሎ ፈትዋ ይሰጣል። እገሌ ካፊር ነው፣ እገሌ ካፊር ነው፣ እገሌ ካፊር። እርስ በርስ ሙስሊም ለሌላው ያለው በውስጥ ያለው ቂም፣ ጥላቻ፣ ቅናት እስልምና ውስጥ ነው ያለ ነው ወይስ ምንድን ነው የሚያስብለው? ሁሉም ደግሞ የሚያወሩት ወደ አላህ እንመለስ፣ ወደ ነቢዩ ዓለይሂ ሰላቱ ሰላም እንመለስ ይላል። በእርግጥ ከልባችን ወደ አላህ እንመለስ ካል፣ ከልባችን ወደ ነቢዩ ዓለይሂ ሰላቱ ሰላም ሱና እንመለስ ካል ሁለት ሙስሊም አይለያይም። ነገር ግን ምላሳችን አምኖ ልባችን አላመነም። ቃለት አልአዕራቡ አመና፣ እነዛ ባላገሮች አመን በሉ፣ አላመናችሁም በላቸው። ወላኪን ቁሉ አስለምና ሰለምን በሉ። ወለማ የድኹል ልኢማኑ ፊ ቁሉቢኩም፣ ኢማን ልባችሁ ውስጥ አልገባም ገና። እኛ እስላም የሚባለውንም ደረጃ ውስጥ መግባታችን ትልቅ ደረጃ ነበረ። ያንን እስላም ማሟላት ያለበትን እንኳን ማሟላት አልቻልንም። ይሄ እስልምና የሚፈልገው ከኛ አንድ ሙስሊም መሆን ያለበት ሚኒመም ነገሮች፣ አነስተኛ ነገሮች ማሟላት ካላደረግን በእስልምና ላይ እንዴት ኻቲማን እንከጅላለን? እንዴት ነው ኻቲማን የምንከጅለው? አላ ኢነ ሲልዓተላሂ ጋሊያ፣ የአላህ ዕቃ ውድ ነች። የአላህ ዕቃ ደግሞ ጀነት ነች። ፍላጎታችን ስር ሮጠን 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 ጀነትን ደግሞ መግባት አይታሰብም። አላህ ስብሓነሁ ወተዓላ እነዚህን የአላህ መልእክተኞች የአላህ ስብሓነሁ ወተዓላ መልእክተኛ ባልደረቦችን የምንወድ አላህ ያድርገን። ስራቸውንም የምንከተል አላህ ያድርገን። አላህ ስብሓነሁ ወተዓላ ለማንም ሙእሚን በውስጣችን ደግሞ ጉሚና ምቀኝነትን አላህ ስብሓነሁ ወተዓላ ያድርግብን። አላህ የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።